በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእመቤታችን ቅድስት ድንግል ማርያም በዓል በሰላም አደረሳችሁ አደረሰን። የአምላክ እናቱ እመብርሃን ድንግል ማርያም በሦስት ወገን በሥጋ፣ በነፍስ፣ በልቦና ድንግል፣ እንደገናም ደግሞ በሦስት ወገን ከሐልዮ፣ ከነቢብ፣ ከገቢር ንጽሕት፣ ሳትጸንስ በጸነሰች ጊዜና ከጸነሰች በኋላ ድንግል፣ ጌታን ሳትወልድ በወለደችው ጊዜና ከወለደችው በኋላ ድንግል ስትሆን እናትም ድንግልም መሆኗን አምነን እንመሰክራለን። እመቤታችን ከፍጥረት ሁሉ በላይ ክብርትና ንዕድ ናት። ሊቃውንተ አበው እንዳስተማሩን በዚህች ዕለት እንዲህ ብለን እንጸልያለን። እመቤቴ ሆይ፣ ትዕቢትን አምላክ ይጠላልና እግሮቻችንን በትሕትና እንዲሄዱ አድርጊ። የእመቤታችን ቅድስት ድንግል ማርያም ምልጃ ከሁላችን ጋር ይሁን፣ አሜን። ዳግመኛም በዚህች ዕለት የቅዱስ ጳውሎስ ሐዋርያ ደቀ መዝሙር ቅዱስ አናሲሞስ ሐዋርያ የሰማዕትነትን አክሊልን ተቀዳጅቷል። በዘመነ ሐዋርያት ምስጉን ከነበሩት አበው አንዱ ቅዱስ አናሲሞስ ነው። ስለ ቀና አገልግሎቱና መልካም እረኝነቱ አባቶቻችን ሐዋርያት አብዝተው በቀኖናቸው መስክረውለታል። እርሱ ከኃጢአት ኑሮ ወደ ዘላለማዊ የቅድስና ሕይወት መጥቷልና። ይህስ እንደምን ነው ቢሉ፣ በሮም ከተማ የሚኖር ፊልሞና የሚባል አንድ ባለጸጋ ነበር። ይህ ሰው በስብከተ ቅዱስ ጳውሎስ አምኖ ክርስቲያን ሆነና በመንፈሳዊ አገልግሎት ተጠመደ። ነገር ግን ከአገልጋዮቹ መካከል ያላመነ አንድ ሰው ነበር። ተጽዕኖ አላደርግበትም ብሎ ዝም ይለዋል። ግን ክርስትና እንዲገባው ለተልእኮ መንፈሳዊ በሚሄድበት ስፍራ ያስከትለው ነበር። አገልጋዩ ግን በመለወጥ ፋንታ ሌብነትን ለመደ። ይባስ ብሎም የአሳዳሪውን የፊልሞናን ገንዘብ ሰርቆ ወደ ሮም ጠፍቶ ተመለሰ። ቅዱስ ፊልሞናም ለገንዘቡ ሳይሆን ለሕይወቱ አዘነ። ያ ሰርቆ የጠፋው አገልጋይ ግን በሮም ከተማ ሲመላለስ ስብከተ ወንጌልን ይሰማል። ሰባኪው ደግሞ ብርሃነ ዓለም ቅዱስ ጳውሎስ ነበር። ቁጭ ብሎ ሲማርም ልቦናው በርቶለት ተጸጸተ። ከሐዋርያውም ዘንድ ቀርቦ ኃጢአቱን ተናዘዘና ተጠመቀ። ከዚያች ዕለት ጀምሮም ብርቱ ክርስቲያን ሆነ። በጥቂት ጊዜም የተጋ ሰባኪ፣ ሩኅሩህ እረኛ ሆነ። ፈጣሪውንም ደስ አሰኘ። ነገር ግን ስለ አንድ ነገር ፈጽሞ ያዝን ይተክዝም ነበር። የድሮ አሳዳሪው ቅዱስ ፊልሞና እንዳዘነበት እያወቀ ዝም ማለት ባያስችለው ለመምህሩ ቅዱስ ጳውሎስ ነገረው። ያን ጊዜም ሐዋርያው በእስራትና በግርፋት ይሰቃይ ነበር። በሮም ሳለም አጭር ክታብ ደብዳቤን ጽፎ ለዚህ ደቀ መዝሙሩ ሰጠውና ወደ ቀድሞ አሳዳሪው ወደ ፊልሞና ላከው። ይህች ጦማር ዛሬም ድረስ ከ80 አሐዱ 10ው መጻሕፍት ከቅዱስ ጳውሎስ 14 መልእክታት አንዷ ሆና ተቆጥራ እንጠቀምባታለን። ክታቧ እጅግ አጭር ብትሆንም ሚስጥሯ ግን ሰፊ ነው። ያ የተላከ ክርስቲያንም ያችን ክታብ ወስዶ ለቅዱስ ፊልሞና ለቀድሞ አሳዳሪው አስረከበ። ቅዱስ ፊልሞናም በደስታ አቅፎ ሳመው። ቀድሞውንም ያዘነ በወጣቱ አገልጋይ የነፍስ ዕዳ እንጂ በገንዘቡ አልነበረምና። ያ ተላኪ ሰውም በአካባቢው ሲያገለግል ቆይቶ ወደ ቅዱስ ጳውሎስ ተመልሷል። ደቀ መዝሙሩ ሆኖም ብዙ አገልግሏል። ቅዱስ አናሲሞስ ማለት የቀድሞ የሰው አገልጋይ፣ ዛሬ የክርስቶስ ባሪያ፣ ቀድሞ ሰራቂ፣ ዛሬ ግን ለመንጋው የሚራራ ሰው የሆነው ይህ ክርስቲያን ነው። በ67 ዓመተ ምህረት ቅዱስ ጳውሎስ መሰየፉን ተከትሎ እርሱንም አሳደው አሰቃይተው ጭኑንም ሰብረው አሕዛብ ገለውታል። በሰማይም የሐዋርያነትና የሰማዕትነት አክሊልን ተቀዳጅቷል። አምላከ ቅዱሳን የአናሲሞስን መመለስ ንስሐና በረከት ያድለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።